በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ ያላችሁ የተከበራችሁ አዕይንተ እግዚአብሔር ካህናት፣ የተከበራችሁ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ዋላችሁ? የልቡናችንን ኃጢአት እሱን የማስከፋት የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅር ባይነቱ እንደ ቸርነቱ ብዛት በዚህ በተቀደሰ ስፍራ ሁላችንንም ሊመክረን ሊገስጸን የወደደ ኃያሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ ቤተሰባዊ የሆነ ትምህርት እንማራለን። ይልቁንም ስለ ልጆች ወላጆች ምን መምሰል እንዳለባቸው አባትና እናት ልጅ በሚል እግዚአብሔርም የሚመክረንን ምክር እንደገናም ደግሞ በአጠቃላይ በቤተሰብ በትዳር ላይ የሚያጠኑ ሰዎችን አስተሳሰብ እነሆ በተመለከትኩበት ጊዜ የያዝኳቸውን አንዳንድ ነገሮች ደግሞ በማገናኘት የዕለቱን ትምህርታችን እንማራለን። እግዚአብሔር በመካከላችን ሆኖ ሚስጥሩን እንዲገልጽልን ቅዱስ ፈቃድ ይሁን። ዛሬ ዛሬ በአብዛኛው በፍርድ ቤት ውስጥ ከሚከወኑ የፍርድ ሂደቶች ዋናው የሚበዛው በባልና በሚስት መካከል ነው። ጥናት ያደረጉ ሰዎች ከሌላው የበለጠ እንደሆነ ይህንን አረጋግጠው ይናገራሉ። ይህም ደግሞ በእልህ የታጠረና የታፈነ ይሆናል። ይህም ስሜት የአሸናፊነት ስሜትን ለመጎናጸፍ በሚታሰብ አስተሳሰብ ይሆናል። ባል እኔ አሸንፋለሁ ይላል፣ ሚስትም እኔ አሸንፋለሁ ትላለች። ወደማይሆን መንፈስ ውስጥ ይገባሉ። ይልቁንም ደግሞ ይሄ ጉዳይ ልጆችንም ይጨምራል። እነዚህ ባልና ሚስት የወለዱ ከሆኑ የበለጠ ደግሞ ልጆችን ይጨምራል። ያልወለዱም ሆኑ ወደፊት ስለሚወልዱ ጉዳዩ ሁሉንም ይመለከታል። የሽምግልናን የመመካከርን ሃይማኖታዊ የሆኑ መፍትሄዎችን ከመፈለግ ይልቅ በሰለጠነው ዓለም ወዲያውኑ ሮጠው ወደ ፍርድ ቤት መሄድ ሰዎች ይመርጣሉ። ይህም ትምህርት ሲሰጥ በአብዛኛው አሜሪካ ውስጥ ለሚኖሩ ሰዎች አይነት ታስቦ ያለ ትምህርት ነው። ስለዚህ ብዙ ሰዎች ትዳራቸውን እነሆ ከማደስ ማፍረስ፣ ከማቃናት ማጎበጥ፣ እንደዚሁም ደግሞ መልካም ከማድረግ ይልቅ የተጣመመ ነገርን በመምረጥ ሁልጊዜ ፈተናና ችግር ውስጥ ይገባሉ። ትዳሩ የሚፈርስበት ምክንያት የተለያዩ ይኖራሉ። ዛሬ እነዛንም እንመለከታቸዋለን። በአብዛኛው ግን ስለ ልጆች ማሰብ የሚለውን ጉዳይ ነው ትኩረት ሰጥተን የምናየው። በርካቶች ጋብቻቸውን ለማፍረስ ለፍቺ የሚያመለክቱበት ሰዓት ስለሆነ ግማሾቹን ሲያደርጉት እርስ በርሳቸው ተመካክረው በጋራ ማንንም ወይም የሃይማኖት አባታቸው ወይም ሌላ የሚመለከተው ባለሙያ ሳያማክሩ ምንም አይነት እርዳታ ሳይጠይቁ በአብዛኛው የሚወያዩበት እነሆ ሲለያዩ ስለሚደርሳቸው አላቂ ገንዘብ ብቻ ይሆንና ወደ ማፍረሱ ይሄዳሉ። ትዳሩ ሊፈርስ የሚችሉበት ብዙ አይነት ነገሮች አሉ። አንዳንድ ጊዜ ድንገት በሚመጣ ወሬ ከዚህ በፊት ባልና ሚስት ሳይነጋገሩ የነበረ ወይም የተደበቀ ነገር ካለ፣ ሌላው ግን እንደዚሁ ደግሞ በራሳቸው መንፈስ ሲጓዙና ይልቁንም ደግሞ አንዳንዶች ሰዎች ጣልቃ ገብተውባቸው በሚሆን ጉዳይ ላይ ወይ ቤተ ዘመድ ሲገባ እንደ ታላቅ አውሎ ነፋስ ቤታቸውን ጠርጎ ይወስደዋል። ይህ አይነት አደጋ በትዳር ላይ ሲደርስ ባል ወይም ሚስት በፍርድ የማሸነፍ አስተሳሰብ ብቻ ይዘው አንዱ አንዱን ለመርታት በሚያጠነጥኑት አስተሳሰብ ብቻ ጋብቻቸው ሲመታና ሲፈርስ ምንም እንኳን የአካል ጉዳት በልጆቻቸው ላይ ባይደርስ ከፍተኛ የሆነ የሕሊና ጠባሳና በሽታ ልጆቻቸው ላይ ይጥላሉ። በዚህ ጊዜ የመጀመሪያ ሕይወታቸውን ትዳራቸውን አፍርሰው ሌላ ሁለተኛ ለመስራት በሚሯሯጡበት ጊዜ በልጆቻቸው ውስጥ የቆሰለ የተመታ የሐዘን ልብና አእምሮ ይሰጧቸውና በትዝብት እንዲያዩዋቸው ይዳርጓቸዋል። ስለዚህ ልጆች ሰዎች መጀመሪያ ማወቅ የሚገባቸው እግዚአብሔር ሰውን ሲፈጥረው የተናገረው ቃል አለ። ገና ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔር ሰውን ፈጠረው በመልኩ ይልና ባረካቸው ይላል። ስለዚህ ክርስቲያኖች በመጀመሪያ የሚያስቡት ነገር የተባረክን ፍጥረታት ነን። እግዚአብሔር ባርኮ ቀድሶ የሰጠው ነው። ከዚህ በፊት በተደጋጋሚ እንዳየነው ትዳር፣ ጋብቻ የእግዚአብሔር ሐሳብ ነው እንጂ ዓላማ ነው እንጂ የሰዎች ሐሳብ አይደለም። ስለዚህ እግዚአብሔር አባትና እናትን ወይም ልጆችን ሁሉ ባርኮ ቀድሶ እንዲመጡ ያደረጋቸው ናቸው። ስለዚህ እነዚህ ቤተሰቦች በየራሳቸው ልጆቻቸውን የሚወዱ እንደሆኑ ይመሰክራሉ፣ ይናገራሉ። ጥል በሚጀምርበት ጊዜ ግን ሁለቱም ልጆቻቸውን ይረሷቸዋል። የሚታያቸው ማሸነፍ ከዛ በኋላ የሆነው ነገር ነው። ትንሽም ነገር ሊያጋጫቸው፣ ትንሽ ነገር ሊያጣላቸው ይችላል። ምን አይነት ቤተሰቦች አሉ እናያለን። አንዳንዶች ለመቻል ይሞክራሉ። በአባቶች አባባል እና እናቶቻችን አባባል ጎሽ ለልጇ ስትል ተወጋች ይባል አባባል አለ። ስለዚህ አንዳንድ ሰዎች በተለይ ሴቶች ልቻለው ይላሉ። ከወለዱ ልቻለው ይላሉ። ከወንድ በላይ ሴቶች ናቸው። ልቻለው የሚል አስተሳሰብን በአብዛኛው ይመጣል። በአንዳንድ ጊዜ ደግሞ እንደውም ምን አባቱ እየሰራ እየገፈገፈ እኔን የሚያኖራል ልጁን የሚያኖራል በማለት ደግሞ የሚያስቡ በጣም ደካማ አእምሮ ያላቸው ወንዶችም ሴቶችም አሉ። ስለዚህ በአብዛኛው ጭቅጭቅ ሱስ የሆነባቸው ሰዎች ቤት ውስጥ ከባድ ነው። ኑሯቸው የተመሰቃቀለ ይሆናል። እግዚአብሔርን እንዳይጠሩት ቀድመው አያውቁትም። አንዳንዶቹ ቀድመው አልጠሩትም እግዚአብሔርን። ሳይጠራ አይገባም እግዚአብሔር። በሕይወት ውስጥ የምትመለከቱት ነገር ሁሉ ራእይ 3:20 በደጅ ቆሜ አንኳኳለሁ፣ ማንም ድምጼን ቢሰማ በሩን ቢከፍትልኝ ወደ ቤቱ እገባለሁ፣ ከእሱ ጋር እራት እበላለሁ። ብዙዎች ግን ከሰይጣን ጋር ነው እራት የሚበሉት። ጳውሎስ ሐዋርያ የአጋንንት ማህበርተኞች ናችሁ፣ ከአጋንንት ጋር ጽዋ ትጠጣላችሁ ይላል። ስለዚህ እግዚአብሔር ክርስቲያኖች ቤታቸው ራሱ እግዚአብሔር እንዲገባ ያደርጋሉ። እንደ ዶኪማስ እንደ ዮካን ይሆናሉ። በዮሐንስ ወንጌል ምዕራፍ 2 ላይ የምታዩት ሰርግ ቤት ጌታ የተጠራበት፣ ድንግል የተጠራችበት፣ ደቀ መዛሙርት ሁሉ የተጠሩበት ነው። ስለዚህ እዛ ቤት ውስጥ እግዚአብሔር ስላለ ሰይጣን መጥቶ ጥል ሊያነሳ ቢሞክር አይችልም። ድንግል ማርያም ስላለች ምንም አይችልም። ቅዱሳኑ ስላሉ አይችልም። ስለዚህ አስቀድሞ እግዚአብሔርን ወደ ቤት ማስገባት እጅግ ወሳኝ ነገር ይሆናል። በባልና ሚስት መካከል ጭቅጭቅ በሚነሳበት ጊዜ መጀመሪያ የሚታሰቡ ነገሮች አሉ። ወይ ባል ወይ ሚስት እኔ አልገባኝ ይሆናል ይላሉ። ነገሩን ያልፉታል። አልገባኝ ይሆናል ያለችው አልገባኝ ይሆናል፣ ምንድን ነው ያለኝ አልገባኝ ይሆናል ብለው ይታለፋል። ይሄ የመጀመሪያ አስተሳሰብ ነው። ነገሩን ከቁብ አይቆጥሩትም፣ ይታለፋል። ከዚያ ሲቀጥል አልገባኝ ይሆናል የሚለው ይለወጥና አልገባው ይሆናል ወይም አልገባት ይሆናል፣ አልተረዳኝም ማለት ነው፣ ወይም አልተረዳችኝም ወደሚለው ወደ ሁለተኛው ደረጃ ይሄዳል። ከዛ ይሄ ከተከሰተ በኋላ ከዛ ነገሮች እየባሱ ይሄድና በደንብ መግለጽ ሊኖርብኝ ነው ማለት ነው የሚል ያስፈልግና ወደ መግለጽ ነገሩ ወደ ማስረዳት ሲኬድ ያ ስላደገ ጭቅጭቅን የሚያመጣ ይሆናል። ምክንያቱም ከትንሿ ነገር ጀምሮ በመመካከርና በመነጋገር ላይ ሊሄዱ ስለማይችሉ ነው። በእንዲህ አይነት ሁኔታ ጊዜያቶች ያልፋሉ፣ አለመግባባት ይፈጠራል። ይህም ሲሆን የባሰ ጭቅጭቅ፣ የማይድን ቁስል፣ የሚነዘንዝ ሕመምና በመካከላቸው አለመተማመንንም የሚገነባ ይሆናል። ይህ ሁሉ እንዳይፈጠር ከመከራከር ወደ መመካከርና ወደ መነጋገር መሄድ ግን ቀድሞ ቢሆን ነው። ከመከራከር መጀመሪያ የሚሆነው በእያንዳንዱ ነገር ላይ መመካከር፣ በእያንዳንዱ ነገር ላይ መነጋገር ነው። አንዳንድ ጊዜ አባትና እናት ወይም ባልና ሚስት ባዕድ ሆነው ይቀመጣሉ። በምንም ነገር ላይ ባዕድ ሆነው ነው የሚቀመጡት። በሀገራችንም ብዙ ጊዜ ጥንት ብዙ ነገር ይፈራል። በእኛ ሀገር ጎረቤት ይፈራል፣ ሽማግሌ ይፈራል። ዝም ብሎ ትዳር ለመበተን አይቻልም። ስለዚህ በመፍራት በተለይ ሁሉም ነገር ችለውት ነው የሚኖሩት። ሴቶችም በገጠር አካባቢ የባላቸውን ስም እንኳን የማይጠሩ አሉ። እሳቸው የእኛ ቤት ሰው የሚሉ አሉ። አሁን ያለነው ግን አንደኛ የሚባለው ዓለም ላይ ነው። እኛ ጋር እንደዚህ ነው። ሰውየው ጨንቆት ሚስቴ ወይ አንተ አትለኝ ወይ አንቺ አትለኝ ወይ አንቱ አትለኝ ግራ ገብቶኛል አለው። ቀላል ነው ዘዴው አለው። ማታ እግርህን ስታጥብህ እግርህን ጫን አድርግ፣ የዛን ጊዜ ወይ እግሩ ተናንሶ ወይ እግርህን አንሳ ትላለች አሉ። እውነትም ጫን አደረገባት። ምንም ሌላ ያለችው የለም። ይሄ እግር ሄዶ ያኛው እግር ይምጣለች። በእኛ ብዙ ነገሮች የተመሰረቱ ናቸው። እንደዚህ በአብዛኛው አሁንም በሀገራችን ሴቶች በከፍተኛ ሁኔታ ችግርን ችለው ተቋቁሞ ይሄዳሉ። በአንዳንድ ቦታ ወንዶችም ይችላሉ። በአብዛኛው ግን ወንዶች በተለያዩ ቦታ ሲሄዱ ይመቻቸዋል። መመካከሩ ካልመጣ ወደ አደጋ ወደ ባሰ ችግር ውስጥ የመግባት አስተሳሰቦች ይመጣሉ። በዚህ አደጋ ውስጥ ሲገባ ችግሩን ቀላል ለማድረግ ማሰብ ይጀምራል። ወይ ሴቷ ታስባለች ወይ እሱ ያስባል። አይ ይሄን ነገር መቻል አለብኝ፣ ይሄ እኮ ጭቅጭቅ እኮ በሁሉም ትዳር ውስጥ ያለ ነው። ስለዚህ ጥሩ ቤት አለኝ፣ ጥሩ ስራ አለኝ፣ ጥሩ ልጆች አሉኝ። ስለዚህ ዝም ብዬ ይሄን ነገር ልቋቋመው በሚል ያስባል። ለጊዜው እረፍት የሚሰጥ ሀሳብ ሊሆን ይችላል። ያስተሳሰብ ግን እየቆየ ሊቀጥል የሚችል አይሆንም። ስለዚህ አብዛኛውን ጊዜ ሰዎች ህመምን መታገስ ያቅታቸዋል። ህመሙ የሚቀር አይሆንም። ህመሙ እየባሰ ሲመጣ ወዴት ይመጣል? የህመሙን ነገር ማስወገድ ይላል። ፍቺ የዛን ጊዜ ነው የሚመጣው። እሱ ከሆነ ህመም የሚፈጥርብኝ፣ እሷ ከሆነች የምትፈጥርብኝ ወደ መለያየት የሚል አስተሳሰብ የሚመጣው ይሄ ነው። በዚህ አጋጣሚ ሆኖ ልጅ ቢወለድ ደስ ይላቸዋል። እንደውም ልጅ ሲወለድ በአንድ ቤት ውስጥ ወይ አብዛኛውን ጊዜ በቃ ፍቅር ይመጣል ብለው ሰዎች ያስባሉ። ልጅ ሲመጣ ፍቅር ይመጣል ብለው ያስባሉ። ልጅ ሲመጣ ደግሞ እንደዛው ጭቅጭቅም ሊመጣ ይችላል። ጭቅጭቅም ሊመጣ ይችላል። የሚከሰቱ ክስተቶች ሊኖሩ ይችላሉ። ልክ ነው። ልጅ የተወለደ ቀን ደስ ይላቸዋል። ደስ የሚል ቀን ነው። ጎረቤቶቻቸው ደስ ይላቸዋል። ጓደኞቻቸው ደስ ይላቸዋል። እነሱም ደስ ይላቸዋል። ልጅ ይመጣል። ከዛ በኋላ በዛ በልጅ ሁኔታ ደግሞ ራሱን የቻለ ብዙ ነገሮች ይኖሩታል። ብዙ ነገሮች ይኖሩታል። ያ ልጅ ደግሞ ሲመጣ የሚፈልገው ነገር አለ። ከሁለቱም ከአባትም ከእናትም ፍቅር ይፈልጋል። አንድ ልጅ ከእናቱም ከአባቱም ፍቅር ይፈልጋል። ከእናቱም ከአባቱም እርዳታ ይፈልጋል። ከእናቱም ከአባቱም መመሪያ ይፈልጋል። እነዚህ ነገሮች ካልተጠበቁለት ሰው ወደ ችግር ውስጥ ይመጣል። ስለዚህ ህመም ነው እሱ፣ ህመም ነው እሷ ብለው በሚያስቡበት ሰዓት እንዴት አድርጌ ነው ህመሜን ላስወግድ የምችለው? ፍቺ ማለት እንግዲህ የዛን ጊዜ የሚመጣ ነገር ነው። ከዛ መጀመሪያ እኛ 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 ይል የነበረው ተውላጠ ስም እኔ ወደሚል ይለወጣል። ሰው ወደ ራሱ አስተሳሰብ ብቻ ይመጣል። እኛ ማለት የሚለው አስተሳሰብ ይቀየራል። ባል ለብቻ ሁሉን ነገር ማድረግ ይፈልጋል። ሚስትም ለብቻዋ፣ ነገ የሚመጣው አይታወቅም። የባንክ account ትለውጣለች። የባንክ account ለብቻ ያደርጋሉ። ጥሉ የሚጀምረው ውጭ ከመውጣታቸው በፊት ቤት ውስጥ መኝታ መከለል ነው። ባል ወደ ሶፋ ላይ ሄዶ ይተኛል፣ ወይ ሚስት ወደ ላይ። አገር ቤት ሶፋ ምናምን ስለሌለ ወደ ላይና ወደ ታች ይተኛሉ። ገጠር ወደ ላይና ወደ ታች ይተኛሉ። እዛ ያደርጋሉ። ወይም ተነስታ መደብ ላይ ትተኛለች። መደብ ላይ ትተኛለች። ስለዚህ ይሄኛው የኑሮ ሁኔታ እንዲህ አይነት ሁኔታ ሲንጠው መታወቅ ይጀምራል። አንዳንድ ጊዜ ወንዶች ጭቅጭቅ አይወዱም። በባህሪ አብዛኛው ወንድ መጨቃጨቅ፣ conflict አይወድም፣ መነጋገር አይወድም። ስለዚህ እየተነሳ ብር እየተነሳ ብር እየተነሳ ብር እና ብር እያጠፋ እየሰከረ ሌሊት ምናምን ይመጣል። አንዳንዱ በሰለጠነው ዓለም መኪና ስለሚኖር መኪና ውስጥ ይተኛል። እኔ የሚለው አስተሳሰብ ሲጀምር ሰው ራሱን ማምለክ ይጀምራል። እኔ የሚለው አስተሳሰብ በራሱ እኔ ብቻ ትክክል ነኝ፣ እኔ ነኝ እንደዚህ የሆንኩት፣ እኔ ነኝ ለትዳሩ የማስበው፣ እኔ ነኝ ለልጆች የማስበው፣ እኔ ነኝ ይሄን የማደርገው፣ እኔ ነኝ ይሄን የማደርገው፣ እኛ የሚለው ይቀራል። ምክንያቱም ያ እያደገ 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 ይመጣል። ስለዚህ በራስ ላይ መመርኮዝ፣ ስለ ራስ ብቻ ማሰብ ሌሎችን ለማመን አስቸጋሪ ያደርጋል። ሰው ራሱን ብቻ ሲያስብ ሌላውን እንዲያምነው ይቸገራል። የሚታመንበት እንኳን ጉዳይ ቢሆን ለማመን አስቸጋሪ ነገሮች ይፈጠራሉ። ስለዚህ መተማመን ሲጠፋ ንግግር፣ ግንኙነት ሁሉ አብሮ ይጠፋል። ባልና ሚስት የበለጠ የበለጠ ራሳቸውን እንደ ግለሰብ እንጂ እንደ ባለትዳር ማሰብ ያቆማሉ። ስለዚህ ራስነታቸው ብቻ ውስጣቸው ውስጥ ይኖራል። ስለ ትዳር ማሰብም ይቀራል። ስለ ትዳር ማሰብም ስለ ራስ ማሰብ ይቀራል። የዛን ጊዜ ከውጭ እንኳን ነፋስ ቢመጣ በር ክፍት ነው። በር ክፍት ነው። አጋጣሚ ሁለቱንም የሚያገኛቸው የውጫዊ አደጋ ቢኖር በር ክፍት ነው፣ አልተዘጋም።
አልተዘጋም። ቆራጥ የሆኑ ሰዎች ብቻ ዘግተውት ሊቀመጡ ይችላሉ። ስለዚህ የበለጠ አለመተማመን፣ የበለጠ መራራቅና ትዳራቸውን የበለጠ እየሰለለ መምጣት ይጀምራል። ይሄኔ ተስፋ መቁረጥ በውስጣቸው ይበቅላል። አስተሳሰብ አሁን እንዲህ የሚል ደረጃ ይደርሳል። ይህ ሰው በፍጹም የሚለወጥ አይደለም፣ እቺ ሴት በፍጹም አትለወጥም ወደሚለው ይመጣል። አይምሯችን ውስጥ የሚያድገው ነገር እንደዚህ ነው የሚመጣው። ከዛ ከትንሹ ይጀምርና አልገባኝ ይሆናል ከሚለው የሚጀምረው አስተሳሰብ አሁን እዚህ ደረጃ ላይ ይደርስና በፍጹም የሚረዳኝ ሰው አይደለም፣ አይደለችም፣ በፍጹም በእንዲህ አይነት ሁኔታ ደስተኛ ሆኜ ይህን ትዳር መቀጠል አልችልም። ስለዚህ የታመመው ነገር ወደ ሌላ ነገር ይመጣል። በልቦናና በአይምሮ እንደዚህ አይነት ተስፋ የመቁረጥ አስተሳሰቦች ይመጣሉ። ከዛ በኋላ ባል ወይም ሚስት ብቸኝነት አይነት ይሰማቸዋል። በራሳቸው እያሉ አብረው ብቸኛ ናቸው፣ አብረው ነው ያሉት፣ ግን ህይወታቸው ሁሉ የቀዘቀዘ ነው የሚሆነው። እንደውም አንዳንድ ጊዜ ሌሊት ላይ ተቀስቅሰው እስከ ዛሬ ከጎኔ ያለውን ሰው ማን እንደሆነ አላውቅም ልትል ትችላለች። ብቻ አጠገቤ የተኛችው ማን እንደሆነች ላውቅ አልችልም ይላል። መፈራራት ሁሉ ይጀምራል። ስለ እሷ ያለው ቅን አስተሳሰብ፣ ስለ እሱ ያላት ቅን አስተሳሰብ ሁሉ ከባድ ይሆናል። በዚህ አይነት ሊቀጥል ስለማይችል ወደ መለያየቱ ይመጣል። ለእኛም ለልጆቻችን የሚሻለው ይሄ ብቻ ነው። ለምን እኔስ እጎዳዋለሁ? ለምን እኔስ እጎዳታለሁ? ስለዚህ ከዚህ ሁሉ ተለያይተን እንየው የሚል አለ። አሁንም በሰለጠነው ዓለም ደግሞ ከመፋታት በፊት የሚመጣ መለያየት separation አለ ከ divorce በፊት። ስለዚህ ተለያይተን እንየው ወደሚል አስተሳሰብ ይመጣል። በዚህ ጊዜ አብሮ የመኖር መንፈስ በከፍተኛ ሁኔታ እየቀዘቀዘ እየቀዘቀዘ ይመጣል። ልጅ ሲወለድ ወደዛ እንምጣና ልጅ ሲወለድ ምን ነገሮች አሉ? ልጅ ሲወለድ ብቻ አይደለም፣ ቤት ውስጥ ባልና ሚስት ሲባል ምን አይነት ምን አይነት ነገሮች አሉ? በዚህ ሀገር የምትኖሩ ሰዎች ታውቃላችሁ። ቁርስ መስራት፣ እራት መስራት፣ ቤት መጥረግ፣ ጠረጴዛ ማስተካከል፣ ጋራጅ ማጽዳት፣ bathroom ማጽዳት፣ basement ምድር ቤት ማጽዳት፣ ለልጅ ዕቃ መግዛት፣ ቆሻሻ ማውጣት፣ ነዳጅ መቅዳት፣ የጋራ መኪና ከሆነ በተለይ ዘይት ማስቀየር፣ የቤት ውስጥ አምፑል ሳይቀር ማስቀየር፣ የህፃን ዳይፐር መቀየር፣ ህፃንን መመገብ፣ በሌሊት ልጁ 2 AM ሲጮህ መነሳት፣ ማጠብ፣ ማልበስ፣ ማጫወት፣ በከፍተኛ የልጁ ጩኸት መካከል ማባበል፣ ስለ ልጁ ከዶክተር ጋር ቀጠሮ መውሰድ፣ ወደ ትምህርት ቤት መውሰድ፣ ማድረስ፣ ከትምህርት ቤት መቀበል፣ ከቤት ሲወጣ ሁሉን የሚያስፈልገውን ይዞ መውጣቱን ማረጋገጥ፣ ማስተኛት፣ መኝታ ማነጠፍ፣ ልብስ ማጠብ፣ የህፃኑ ብቻ አይደለም የራስ laundry ማድረግ፣ አስቤዛ መግዛት፣ የወር ወጪዎችን፣ አስፈላጊ የሆኑ መድኃኒቶችን መግዛት፣ ድንገት የሚያስፈልጉ እንደ ድንገተኛ አይነት በሀገራችን ድንገተኛ ይቀመጣል። እኛ ቤት እዚህ የሚለኝ በሙዳይ ውስጥ ድንገተኛ የሚባል ይሰራል። ሆድ ሲያም ገና ለሁሉም የሚሰጠው ራሴ እንዲያመኝ፣ ሆዴ ቢያመኝ፣ እግሬ ቢቆረጥመኝ እናቴ ድንገተኛ ነው የምትሰጠኝ፣ እኔም ወዲያው እድናለሁ። እዚህ የሚያስፈልጉ መድኃኒቶች ይኖራሉ። ለራስ ምታት፣ ድንገት ለሆድ ቁርጠት፣ የብርድ በሽታ ቢመጣ የሚያስፈልጉ ነገሮች ይኖራሉ። የ sinus መድኃኒቶች፣ እነዚህ ሁሉ ተሟልተው የሚቀመጡ መሆን አለባቸው። በሮች ከመተኛት በፊት መዘጋታቸውን፣ መስኮት መዘጋቱን ማረጋገጥ፣ መብራቶች፣ አላስፈላጊ መብራቶች መጥፋታቸውን ማረጋገጥ፣ ልጆች የቤት ስራ መስራታቸውን በቤት ውስጥ እነዚህ ነገሮች ሁሉ መደረጋቸውን ማሰብ። ብቻውን ይሄ በሚስት ብቻ አይሰራም፣ በባል ብቻ አይሰራም። ብቻቸውን ሊቆጣጠሩት የሚችሉ አንበሳ የሆኑ ሴቶች ወይም አንበሳ የሆኑ ወንዶች ካሉ አላውቅም፣ አሉ፣ ደግሞ ይኖራሉ። ስለዚህ ሰዎች ለጭቅጭቅና ለጠብ የሚሄዱበት ምክንያቱ አንዱ እነዚህ ዝርዝሮች ናቸው። እነዚህ ዝርዝሮች ሆነው ሳለ ትልቁ መጀመሪያ በእነዚህ ከመጣላት ይልቅ ትልቁ የሚያጣሉ ደግሞ ዋና ዋና የሚሆኑ አምስትን ርዕሶች ልስጣችሁ። የመጀመሪያው ውሳኔ አወሳሰድ ነው። የግጭት መነሻዎች እንግዲህ እነዚህ ጋር አለመግባባት አንዱ ሲሆን፣ ሌላው የውሳኔ አወሳሰድ ነው። ውሳኔ አወሳሰድ ላይ ለብቻው ውሳኔ የሚወስድ ከሆነ፣ ለብቻዋ ውሳኔ የምትወስድ ከሆነ ግጭት ያመጣል።
ቤተሰቦች በሁለት አማራጭ ነገር ላይ በውሳኔ ሊጣሉ ይችላሉ። በሁለት አማራጭ ነገሮች ላይ ለውሳኔ ሊጣሉ ይችላሉ። መስማማት የሚያስፈልገው እዛ ላይ ነው። ለምሳሌ ልጅን ከትምህርት ቤት ለማምጣት ባለው ነገር ላይ ባስ ከሚመጣበት 5 ደቂቃ ካለፈና ወንዱ ከዘገየ ወይም ሴቷ ከዘገየች ሌላ አደጋ ሊፈጠር ይችላል፣ ሊጣሉ ይችላሉ። ያ ግን አጋጣሚ ነው። አጋጣሚውን ለማለፍ እና ነገ እንዳይደገም መመካከር፣ መነጋገር የጥሩ ባልና ሚስቶች ጉዳይ ነው። ግን ለግጭት የሚዳርጉ ነገሮች ናቸው። ስለዚህ ልጁን ማን እንደሚወስደው፣ ማን ወደ ትምህርት ቤት እንደሚያደርሰው፣ ከዛ ማን እንደሚቀበለው እነዚህ ሁሉ ሊያጣሉ ይችላሉ። ድንገት ልጁ አደገኛ ሆኖ በትምህርት ቤት የሆነ ትልቅ ነገር አግኝቶ ወይ ተሸላሚ ሆኖ ቢመጣ እንኳን ያ ሽልማት ለወላጅ ሊሰጥ ነው ቢባል ድንገት ባልና ሚስት ሊጣሉ ይችላሉ። ነው የሚቀበለው ነው። አማራጭ የሆኑ ነገሮች ሁሉ ላይ መጠንቀቅ ያስፈልጋል። ውሳኔ አወሳሰድም እነዚህም በተመለከተ ይሆናል። ምክንያቱም ብቻውን የሚወስን ሰው ከባድ ነው፣ ይዳርጋል፣ ለጠብ ሳይታወቅ ለጠብ ይዳርጋል። እንዲህ አድርጋ፣ እንዲህ አድርጎ እኔን ሳትነግረኝ ቢያንስ እንኳን ለጊዜው የሰው ልብ አንድ ትንሽ ነገር ስትመጣ ሰይጣን ያቀብለውና ያኛውን ረሳኸው እንዴ ይለዋል፣ ያንን ረሳሽው እንዴ ይልና ወደ አይምሯቸው ውስጥ ይመጣል። ስለዚህ ብዙ ጊዜ በዚህ ሀገር የተለመደ አንድ ነገር አለ። You never consult me, you always make all the decisions። ሁልጊዜ አታናግረኝም፣ ሁልጊዜ ውሳኔውን የምትሰጥ አንተ ነህ፣ ሁልጊዜ ውሳኔውን የምትሰጪ አንቺ ነሽ። ከፍተኛ የጠብ መስመር። ሁለተኛ መሰረታዊ የልዩነት የልጆችን ባህሪ በተመለከተ፣ አሁን የምንለው የልጆችን ባህሪ በተመለከተ እዚህ ላይ የሚጣላል። ድንገት አባት የሚፈልገው አለ ልጁ እንዲሆንለት፣ ወይ ሚስት ደግሞ የምትፈልገው አለ። በዚህ ምክንያት ልጁን ሁሉ ያስጨንቁታል፣ ልጁን ሁሉ ያስቸግሩታል። ስለዚህ እነዚህ አይነት ነገሮች ላይ መስማማት ያስፈልጋል። ምንም ይሁን ምንም ልጆቻቸውን ይወዳሉ፣ ልክ ነው። ልጆቹን የሚጠላ የለም፣ ይወዳል። ስለዚህ ጤነኛ ደስተኛ እንዲሆኑ ይፈልጋሉ። አዎ ሁለቱም ይፈልጋሉ። በራሳቸው ፍላጎት ላይ የተመረኮዘውን ትምህርት እንዲማሩ የሚፈልጉበት ጊዜ አለ። ያ ደግሞ አይሆንም። የልጆቹ አስተሳሰብ ወዴት እንደሚያደላ ምን አይነት ሀሳብ እንደሚኖራቸው ሁሉ ማሰብ ያስፈልጋል። አባት ልጁ ጓደኛ እንዲኖረው ይፈልጋል፣ እናት አትፈልግም። ተው ከእነዚህ ልጆች ጋር አይገናኙ። እሱ ደግሞ እንዲህ ምን አለ ቢገናኙ የሚል አለ። ብዙ ጊዜ ደግሞ ሴቶች ጥንቃቄ የተሞሉ ናቸው ከወንዶች በላይ። እነሱን ለመሾም ነው ዛሬ ቆምከው እንዳትሉኝ። ስለዚህ በእያንዳንዱ ነገር ላይ በሚሆኑ ነገሮች ላይ ሁሉ ስለ ልጆቻቸው በሚወስኑት በሚያደርጉት ነገር ሁሉ አስተሳሰባቸው በሁለቱም ወላጆች አንድ አይነት የተደገፈ ሲሆን ለልጆቹ መልካም ይሆናል። ካልተደገፈ ግን ብዙ ሰዎች በእነዚህ አይነት ሁኔታ ይጋጫሉ። እኔ እንዲህ ስል እኔ እንዲህ ስል የሚል የሚመጣው ልጁ የሆነ ነገር ሲመጣ ስህተት ከተገኘ ደግሞ ከባድ ነው በተጋጪዎች መካከል። ያንን እንደ ትልቅ መሳሪያ ተጠቅሞበት ይኸው ባለፈው እንዲህ ስልሽ እንዲሆነ የሚል ይመጣል። ሶስተኛው መረጃ አለዋወጥ ነው። ባልና ሚስት በየዕለት ህይወታቸው መረጃ መለዋወጥ ይኖርባቸዋል። ያላቸውን ነገር ሁሉ መለዋወጥ አለባቸው። ስለዚህ መረጃቸውን ሲለዋወጡ መልካም ይሆናል። ችግር ካለ ግን በመካከላቸው መረጃ አይለዋወጡም። እንደውም መረጃ የሚለዋወጡት ድንገት በልጆቻቸው በኩልም ሊሆን ይችላል። ወይም ደግሞ ከልጆች ጋር የት እንደዋለ ቀጥታና ሲባል ድንገት አባት የሆነ ቦታ መግባት ይፈልጋል። ልጅ አብሮ ነው ያለው። ስለዚህ ቀጥታ እንዳትነግር ለእናትህ እንዳትነግር ይለዋል። Don't tell your father, don't tell your mother ይላሉ። አይስክሬም ያልሷቸዋል። ልጆቹ ጉቦኛ ይሆናሉ፣ አይናገሩም። ግን በውስጣቸው ሌላ ነገር እየተተከለባቸው እየተተከለባቸው ይመጣል። ሲያድጉ ወደማይሆን ነገር ይገባሉ። ስለዚህ መረጃ መለዋወጥን በግልጽ ማድረግ ያስፈልጋል። አራተኛው ልጆችን በእቅድ አለመምራት ከዛ ጋር የተያያዘ ይሆናል። ልጆችን በእቅድ አለመምራት፣ ምህዋሩን አለማስያዝ፣ መስመሩን አለማስያዝ አደጋ ይፈጥራል። ባልና ሚስት ልጆቻቸው ባል በሚቀጣበት ጊዜ እንኳን ወይ በሚቆጣበት ጊዜ እናት ዝም ነው ማለት ያለባት። መነጋገር ካስፈለገ በኋላ እናትም በምትቆጣበት ጊዜ አባትም እንደዚሁ ነው መሆን ያለበት። ምክንያቱም ልጆቹ ወደ አንድ ነገር ላይ እንዲደገፉ ያደርጋቸውና መስመራቸውን እንዲስቱ ያደርጋቸዋል። ስለዚህ መመሪያ ለሁለቱም ከሁለቱም የሚመጣ ለልጆች የሚያስፈልግ አለ። በተለይ በሚያደርጓቸው ነገሮች በሚሰሩት ስራ ላይ ሁሉ በእቅድ መመራት አለባቸው። ልጆች ደግሞ ሁልጊዜ ሁላችንም ልጅ ሆነን ያየነው ነገር ነው። ጥናት ከሚሏቸውና ጨዋታ ከሚሏቸው ምንም ጥያቄ ጨዋታ ነው የሚመርጡት፣ እድሜያቸው ልክ ነው። ግን ያንን አመጣጥኖ ልጆችን መምራት ስፖርትን በተመለከተ የትምህርት ቤት ድንገት ሙዚቃም ሊሆን ይችላል፣ የቤተ ክርስቲያን ጉዳይ ሊሆን ይችላል፣ የማህበራዊ ጉዳይ ሊሆን ይችላል፣ እቤት ውስጥ ያላቸው ስለ homework ሊሆን ይችላል። እነዚህ ሁሉ የሁለቱንም ቀና አመራር የሚጠይቁ ናቸው። እዚህ ላይ መጠንቀቅ የሚያስፈልገው ልጅ ሌላ ቦታ ሄዶ በትምህርት ሰዓትም ከልክ በላይ የሆነ ምሽት አምሽቶ homework ሳይሰራ ሲቀር የዛን ጊዜ ጭቅጭቅ ይፈጠራል።
ግጭትን ግን ሊወጡ የሚችሉ ቤተሰቦች ናቸው። ስለዚህ እነዚህን የሚረዳዱ የሚሰማሙ ማለት ይቻላል። የሚሰማሙ እነዚህ የመጀመሪያዎቹ ቤተሰቦች ለራሳቸውም ሆነ ለልጆቻቸው ጥሩ የሆነውን አብረው የሚሰሩ ናቸው። እርስ በርሳቸው ይከባበራሉ፣ ውሳኔም በጋራ ይሰጣሉ። በዕለት ዕለት ጉዳይ ዝም ብለው አይጣሉም። ዝም ብለው ባገኙት ነገር ሁሉ የሚጣሉ የሚያጣላ ነገር እንኳን ቢከሰት ሰው ሳይጣላ አይኖርም። ቅድም እንዳልኳችሁ ያን ነገር በትክክለኛ አስተሳሰብ ያልፉታል። የእያንዳንዳቸው አስተያየትና ውሳኔ በፍጥነትና በትክክል መንገድ ይረዳሉ። የእሱን ውሳኔ እሷ ታከብራለች፣ ትረዳለችም ታውቃለችም። የእሷንም እንደዚሁ ይረዳል። ከተለያየ ቤተሰብና አስተዳደግ የመጡ ቢሆን፣ ምክንያቱም ባልና ሚስት ከአንድ ቤተሰብ የመጡ የሚታወቀ ነው። ከተለያየ አስተሳሰብ የመጡ ቢሆኑም ስለሚያስቡት መልካም ነገር አንዱ የአንዱን ሐሳብ አይጫንም። እኔ ያልኩት ብቻ ይሁን አይሉም። አሁን አንዳንድ ጊዜ ችግሩ ምንድነው? እኔ ያልኩት ብቻ ይሁን ነው ይለዋል። ሚስትም እኔ ያልኩት ብቻ ይሁን ነው የምትለው። ያኔ ችግር ይከሰታል። እነዚህ ቤተሰቦች ግን እንደዛ አይነት ባህሪ ውስጣቸው የለም። ወደ ጦርነት ከመሄድ ይልቅ እርስ በርሳቸው በሆነ መንገድ የሰላምን መንገድ ፈጥረው ወደ መልካም ሕይወታቸው ትንሿን ግጭት አስወግደው የሚሄዱ ናቸው። የተባረከ ሕይወት ነው። ለሁሉም ይህንን ይስጥ። ሁለተኞቹ አነስተኛ ግጭት ያላቸው ናቸው። አነስተኛ ግጭት ያላቸው እነዚህ ሰዎች አንዳንድ ጊዜ አይግባቡ፣ ማያግባባ ነገር ያጋጥማቸዋል። ምናልባት በየአጋጣሚ ሊጨቃጨቁ ይችላሉ። ግን እነዚህ ሰዎች ጭቅጭቁን ከእጃቸው አያወጡትም። ሽማግሌም እንዲመጣላቸው አይፈልጉም። እርስ በርሳቸው ወዲያውኑ መስማማት ይችላሉ። ችግራቸውንም በቀላል ይፈታሉ። ግን ብዙ ጊዜ ትንሽ የሚያጋጫቸው ነገር ያጋጥማቸዋል። ስለዚህ ብዙም ያልተጨናነቀ የህይወት እቅድ ይመራሉ። ስለዚህ እነዚህ ሁለተኞቹ ናቸው። ሶስተኛው ከአነስተኛ ግጭት ከፍ ወዳለ ግጭት ማዕከላዊ መካከለኛ የሆነ ግጭት ውስጥ የሚገቡ ሰዎች አሉ። ማዕከላዊ የሆነ ግጭት ውስጥ ይገባሉ። እነዚህ ሰዎች በተከታታይ ያለመስማማት ያላቸው ናቸው። አብዛኛውን ጊዜ ራሳቸውን ትክክለኛ ያደርጋሉ። የእነዚህ ከፍ ብሏል። ምንም ይሁን ምንም እሷ ትክክል ነች፣ ስህተትም ሰርታ ትክክል ነች። ምንም ይሁን ምንም እሱ ትክክል ነው፣ ስህተትም ሰርቶ ትክክል ነው። ስለዚህ እነዚህ ግጭታቸው ወደ አደገ ስፍራ እየሄደ ነው፣ ከፍ እያለ እየመጣ ነው። አንዳንዴ ጥሩ የሆነ አስተሳሰብ ቢኖራቸው ወደ እውነት ለመተርጎም ግን ይከብዳቸዋል። ምክንያቱም ትክክል ነኝ ብለው ስለሚያስቡ ትክክል እንዳልሆነ ስትነግረው አይቀበላትም። በውስጡ ያንን ቋጥሮ እለውጠዋለሁ ብሎ ያስባል። ባህሪው ግን ስላደገ አይችልም። ስለዚህ ብዙ ጊዜ ወደ መገጫጨት ይመጣሉ። የራሳቸው ብቻ ትክክል መስሎ ስለሚሰማቸው የሌላው ስራ አይገለጽላቸውም። የፈለገ ብትሰራ አይታየውም። እሱ ቅድም የዘረዘርናቸው ስራዎች ሁሉ ከግምት ውስጥ አይገቡም በሱ ጭንቅላት ውስጥ ወይም በእሷ ጭንቅላት ውስጥ። ስለዚህ ያን አይነት ሁኔታ አለ። አንዳንዶች እንደዚህ ናቸው። ትላንት ለሆኑ ሰዎች ስነግር ነበር። በስራ ጸባይ ላይ አንዳንድ ጊዜ የሚያጣሉ ከውጭ ሊመጡ ይችላሉ እና ልጁ እናቱ መጥተዋል። እናቱ መጥተው ሚስትን ቁጭ ብላለች። ሁሉን ነገር የሚያደርገው እሱ ነው። የተገላቢጦሽ ደግሞ የሆነባት ስላለ እና እናት እያዩ ቅጥል ይላሉ። እንኳን ተጎድቶ ሳይጎዳ የባል እናት የተጎዳ ይመስላታል። እንኳን ተጎድታ ሳትጎዳ የሚስት እናት ልጇ የተጎዳች ነው ይመስላል። ይሄ ሁልጊዜ ያለ ነው። ምንም ይሁን ምንም ማንም ሆኑ ማንም እንጂ ለእናትና ለአባታችሁ ሕፃን በፍጹም ያደጋችሁ አይመስላችሁም። እድሜ ለምን 80 ይሞላ ለአባት እድሜ 97 ሆኖ አንተ ልጅ እረፍ ነው የሚለው፣ እንደ ሕፃን ነው የሚያየው ሁልጊዜ ይሄ ነው። ስለዚህ አማቾች አስተሳሰባቸው ደግ ደግ ሴቶች አሉ። ይሄን የምንለው ዓለማዊውን ነገር ነው የማወራላችሁ፣ ዓለማዊውን ነገር ነው የማወራው እንጂ እንደውም የባል እናት ጭራሽ ለሚስት ያደላሉ፣ የሚስት እናት ጭራሽ ለባል ያደላሉ። እንደዚህ አይነት አለ። ግን በአብዛኛው ያን አይነት ነው እና አሁን መልካም ልጁ ዝም ብሎ ሲጠርግም አብስሎም ሲያበላ እሱ ነውና አሁን አሰቡ አሰቡና እስቲ ቆይ ባይሆን እኮ እኔ ተነስቼ ስጠርግ ተነስታ ትጠርጋለች ብሎ አሰቡ። ከዛ በኋላ እሱ ቁጭ እንዳለ ቁጭ እንዳሉ ቆያሉና ተነሱና መጥረጊያውን ይዘው መወልወል ጀመሩ። መጥረጊያውን ይዘው መወልወል ሲጀምሩ ልጁ ተነሳን፣ እንዴ ማየ እንዴት እንዴት እኛ እያለን ኧረ ተይ ቁጭ በይ ሲሉ፣ ኧረ ቆይ ጠርቃለሁ፣ ኧረ ቆይ፣ አይ ቀስ ብላችሁ በተራ በተራ ጥረጉ። የማይማር ደግሞ እንደዚህ አይነት ሊኖር ይችላል። እችን ከማግባት በፊት እወቅባት፣ አንቺም እንደዛው። መካከለኛ ግጭቶች ወደ አደገኛ ሁኔታ የሚሄዱ ናቸው። በሆነ ባልሆነው መጋጨት ካለ፣ በሆነ በሆነው መጣላት ካለ አስጊ ነው። ምክንያቱም አራተኛው ደረጃ ከፍተኛ ግጭት ነው። ከፍተኛ ግጭት ውስጥ ከገቡ ቅድም ያለው ነገር ነው፣ ታሟል፣ ቤቱ ታሟል። ስለዚህ ሊፈርስ ነው። ያ ቤት አርጅቷል በእነሱ ዘንድ። ሁልጊዜ ቤታቸው እንደዚህ አይነት ሰዎች በታንክ የታጠረ አይነት የሚመስል ሁልጊዜ ጦርነት አውድማ ነው ቤቱ። እርስ በርስ ተነጋግሮ ለመግባባት አይችሉም። ለመግባባት ለመነጋገርም ገና መጀመሪያ ፈቃደኛ አይደሉም። ከተነጋገሩ ያ ቤት ጉዳይ ብቻ ነው፣ ግጭት ነው። ሌላ ነገር እዚህ ቤት ውስጥ የለም። ሁልጊዜ ፖሊስ ይመጣል። የእነዚህ ሰዎች ታሪክ በፍርድ ቤትም የታወቀ ነው። ባልም ተመዝግቧል፣ ሚስትም ተመዝግባለች። ሀሳብ የሚለዋወጡት በልጆቻቸው ይሆናል። እርስ በርሳቸው አይነጋገሩም። መልእክት የሚለዋወጡት ሁሉ በልጆቻቸው ነው። እንዲበለው እንዲበላት እያሉ ነው የሚለዋወጡት ሀሳባቸው ሁሉ። ለሌላ ሰው ደግሞ የቤታቸውን ጉዳይ እንዳይናገሩ ሁልጊዜ ልጆቻቸውን ያስጠነቅቃሉ። ድንገት ከተነጋገሩም አንዱን አንዱን የሚያስቆጣ፣ የሚያንቋሽሽ፣ የሚጎዳ ንግግር ብቻ ነው ካፋቸው የሚወጣው። በጋራ የሚወስኑት አንዳች ነገር የላቸውም። ድንገት በአንዱ ላይ ስህተት ካዩ እንደ መሳሪያ ይጠቀሙበታል። ስለ ልጆቻቸው ቢሆን እነዚህ ሰዎች አይጨንቁም። መሽቶ ድንገት ልጁ እያለቀሰ ማታ 9 PM ላይ የቀዘቀዘ የምስር ወጥ በደረቅ እንጀራ ሊሰጡት ይችላሉ። የሉበትም፣ ቤት ውስጥ የሉም። ስለ ልጅማ የሚያስቡ አይደሉም፣ ስለ ራሳቸው የሚያስቡ አይደሉም። ስለዚህ እነዚህ ሁሉ ችግሮች በሰዎች ዘንድ በቤቱ ያሉ ለብዙ ሰዎች ሕይወት መፍረስና መበላሸት ምክንያት የሆኑ ናቸው። ስለዚህ ክርስቲያን እነዚህ ግጭቶች መጀመሪያ ገና ሳይመጡ ሊያስወግድ የሚችል ነው። ስንጀምር እንዳልነው የተባረከ ነው ቤተሰብ። እግዚአብሔር ሰውን ባርኮት ነው የፈጠረው። እግዚአብሔር የባረከው ቤት እስከሆነ ድረስ ይሄ ቤታችን የተባረከ ነው በማለት ተከባብረውና ተዋደው እንዲኖሩ እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ስለዚህ ምንድነው የሚደረገው ብለን ማሰብ ያስፈልጋል። አንደኛ ጭቅጭቅን በልጆች መካከል አለመጨቃጨቅ ነው። በልጆች መካከል አለመጨቃጨቅ። አንዳንዴ ልጆች ናቸውና አይሰሙም ብለን የምንተውበት ጊዜ ይመጣል። ልጆች ናቸውና አይሰሙም። ለምሳሌ አንድ ሕፃን ከተወለደ በኋላ በስንት ጊዜ ያውቃችኋል ብላችሁ ወላጆችን በስንት ጊዜ ያውቃል ብላችሁ ታስባላችሁ? በስንት ጊዜ ያውቃል? በስንት ጊዜ ነው የሚያውቀው? በአመት? በ6 ወር? የወለዳችሁ በስንት ጊዜ ያወቋችሁ? ይሄ ገና በ1960 ነው የተጠናው። በ1960 ነው የተጠናው። አንድ ሕፃን ከተወለደ ከ42 ሰዓት በኋላ፣ አንድ ሕፃን ከተወለደ ከ42 ሰዓት በኋላ ልክ እንደ አባቱና እንደ እናቱ ወይም የሚቀርቡትን ሰዎች የ facial expression የፊት ገጽታዎችን ለመኮረጅ ይሞክራል። ከተወለደ ከ42 ሰዓት በኋላ ያን አይነት መልክ ማምጣት ይጀምራል። ልጆች እንደተወለዱ ትንሽ ሲቆዩ የእናታቸውን ድምፅ መለየት ይጀምራሉ። ከምንም በላይ ድምፅ ሲሰሙ፣ ለምሳሌ የእናት ድምፅ ሲሰሙ ከእናትና ከአባት ድምፅ የትኛውን የበለጠ የሚሰሙ ይመስላችኋል? የእናት ድምፅ 100% ፊታቸውን ሊያዞሩ ይችላሉ ለእናት ድምፅ፣ ለአባት 80%። ዶክተር ቢጠራቸው ግን ግድብ አይላቸው። ለእናት 100%፣ ለአባት 40 80% ይዞራሉ። ዮሐንስ በእናቱ ማህፀን እያለ መንፈስ ቅዱስ ሞላበት፣ ለኤልሳቤጥ ሰገደ የሚል ቃል አለ። ስለዚህ ልጆች የእግዚአብሔርን ነገር ተከትለው እግዚአብሔርን መስለው እንዲኖሩ በምናስብበት ጊዜ ሁሉ ምን ያህል አዋቂዎች እንደሆኑ ማወቅ ያስፈልጋል ማለት ነው። ለዚህ ነው ልጆችን በአግባብ መንገድ መምራት የሚያስፈልገው። የእናታቸውን ድምፅ የአባታቸውን ድምፅ ከሙዚቃ በላይ ይጣፍጣቸዋል። ሙዚቃ ከሚደረግላቸው ይልቅ፣ ሌላ ነገር ከሚደረግላቸው ይልቅ የእናታቸው ድምፅ እጅግ በጣም አስፈላጊ። ለዚህ እዚህ ሀገር በተለይ እንደዚህ አንዳንድ በእኛም ሀገር አለ አፋቸውን እንዲህ ሙጥሙጥ ምናምን የሚባሉት ልጆች በጣም ጠቃሚ ነው ለልጆች። ይሄ በጥናት የተረጋገጠ፣ በጣም የተረጋገጠ ነው። ፊትን እየቀያየሩ ልጆችን ማጫወት በቃ ልጆች ከሞዛርት ሙዚቃ በላይ ያሉት ሳይኮሎጂስት ሲያስቀምጡ ከሞዛርት ሙዚቃ በላይ ያንን በተለይ ከእናትና ከአባታቸው ከሆነ እና ቅርብ ሞግዚታቸው ከሆነ በጣም ይወዱታል ይወዱታል። እንደውም ድምፅን እዚህ እንደውም ይለማመዳሉ፣ ፈረንጆቹም ይለማመዳሉ። ከመውለዳቸው በፊት ብዙ training ነው የሚያደርጉት። ድምፅን ራሱ መለወጥ ነው። ዝም ብሎ እንደው nice baby, pretty baby ከማለት ይልቅ እንትን ድምፅን ረዘም ማለት nice baby እንደዚህ እንዲሆን what do you see ሲባሉ በቃ ደስ ይላቸዋል ተብሏል። ይሄ በጥናት ተረጋግጦ ይገርማቸዋል እና ደስ ይላቸዋል፣ ያምራቸዋል ከአሻንጉሊት በላይ ሁሉ ይላል። ስለዚህ የወላጆች ትልቅ ስጦታ ለልጆች የሚሆን ፍቅር ነው። አሻንጉሊት አይደለም፣ መጫወቻ ነገር አይደለም፣ ፍቅር ነው። ስለዚህ ፍቅር ለመስጠት ደግሞ ከሁለቱም ስለሚፈልጉ ባልና ሚስት መጀመሪያ በፍቅር መኖር አለባቸው። ፍቅር ለመስጠት ያ ካልሆነ ይጎዳሉ ልጆች፣ ውስጣቸው ችግር ይፈጠርባቸዋል። ሶሎሞን የሚናገረው አንድ ቃል አለ። ምንድን ነው የሚለው? በቅዱስ ጳውሎስ መልእክት ላይ የምናገኘው ነው። ልጆችን እንዴት አድርጎ ማሳደግ እንደሚገባ። ልክ ነው። ልጅን መቆጣት ያስፈልጋል። ከፍ ሲል ምን ሲል መቆጣት ያስፈልጋል። ልጆችን መቆጣት ያስፈልጋል። መጽሐፍም ይናገራል። ምሳሌ 13:24 ላይ በበትር ከመምታት የሚራራ ልጁን ይጠላል፣ የሚወድ ግን ተግቶ ይገስጸዋል ይላል። መምታትም አይደለም፣ በማስፈራራት ብቻ፣ በማስፈራራት ብቻ መምታት አያስፈልግም። ልጅ በአይን መልእክት ማግኘት አለበት። በቃ ያ ደግሞ የሚሆነው የቤተሰብ ጉዳይ ነው፣ በአይን። ከዛ ካለፈ ደግሞ ድምፅ የሚል ድምፅ ልጁን የሚያስፈራው ማለት ነው። ከዛ ካለፈ ግን የሚፈራው ዝም ብሎ የሆነ ነገር አገር ቤት ብዙ የማንመታበት በትር እንትን አለንጋ ሁሉ ይንጠለጠላል። ዝም ብሎ ገና ለገና ያን ቀምሳለሁ ብሎ እንዳይመጣ ማለት ነው። ስለዚህ ልጅህን ቅጣው ሲል በሕግ ቅጣው፣ መቅጣት ያስፈልጋል። ምሳሌ 23:12 ሕፃንን ከመቅጣት ቸል አትበል ይላል። ከመምከር ከመገሰጽ ልክ ነው። ምሳሌ 29 ቁጥር 17 ላይ እንዲህ ይላል። ምሳሌ 29:17 ልጅህን ቅጣ እረፍትም ይሰጥሃል፣ እረፍትም ይሰጥሃል። አንዳንድ ልጅ አይታችኋል፣ በደንብ ያልተቀጣ ሲያላዝን ነው የሚውለው፣ አያቆምም፣ አያቆምም፣ ለምዷል። ስለዚህ እረፍት ይሰጥሃል። ልጅህን ቅጣ፣ አለዛ አይሰጥህም። ልጅ ተወልዷል፣ አንተ ቤት ነው የምትሰራው፣ ኮምፒውተር ይዘህ፣ ልጁ ግን እዛ ቁጭ ብሎ እረፍት ሊነሳ አይችልም። እሪ ካለ በቃ። ገጠር ደግሞ አለ እንደዚህ ብዙ ጊዜ በእኛ ሀገር ያጋጥማል። እኛ ያደግንበት ነገር ነው። እናት ገበያ ሄዳ ስለምትወጣ በላ ዝም ብሎ እማዬ እማዬ ምናምን ይሄ የተለመደ ነው። ድንገት አላውቅም የ3 ሰዓት ሁሉም ያለቅስ ያውቃል። ምን ያላዝናል ጌታ እያለ ይብስበታል። ጭራሽ እንደዚያ ይሄ አስተዳደጉ ነው፣ አስተዳደጉ ነው። እናትም ስትመጣ ላታየው ትችላለች። በእኛ ሀገር ደግሞ ስራ የበዛ ነው። አባት አይረዳም። መታ እሷ ቀጥታ ወደ ስራዋ ነው የምትገባው። ትንሽ አረፍ እንዲላት ወይ እንጀራ ቆርሳ ወጥ እስከምትሰራው ነገር ትሰጠዋለች። አይዞህ አይዞህ ብላ ምንም ልጅ አትጸየፍም። ከነደፍቶ ትሰዋለች። አትጸየፍም እናት። ግን አስቸጋሪ ነው። ልጅን እረፍት እንዲሰጥህ ቅጣው ይላል። ልክ ነው። እረፍት ያስፈልገዋል። አለዛ ይነዘንዝሃል። ብዙ ነገሮችን ከለመደ ልጅ እነዛ ነገሮች የጎደለበት ቀን አንተ ላይ ነው የሚያጎልብህ። ይሄ መታወቅ አለበት። ስለዚህ ልጆች ሁልጊዜ ምን ይላል? ልጅህን አውቀህ አስርበው። ሶሎሞን ልጅህን አውቀህ አስርበው፣ ሁልጊዜ አታጥግበው፣ አስርበው። አንዳንድ ጊዜ ችግርን ይችልልሃል። አለዛ ትጨነቃለህ፣ ልጅህ አንድ ችግር ቢያጋጥመው። ስለዚህ አውቀህ አስርበው ይላል። እንደው ረሃብ የሌለበት ቦታ እንኳ ቢሆን ማለት ነው። ይሄን ይላል። እንዲህ ማለት ግን ልጆችን ማስጨነቅ አይደለም። ለምን አንዳንዶቹ ልጆቻቸውን የሚያስጨንቁ አሉ። በቃ ልጆች ይጨነቃሉ፣ ልጆች ይታወካሉ። መስራት የማይችሉበት ደረጃ ሁሉ የሚደርሱበት አጋጣሚ ይመጣል። ምን ይላል? ኤፌሶን 6:4፣ ኤፌሶን 6:4፣ በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። አታስቆጧቸው። በቃ ምክንያቱም ጭቅጭቅ ከለመዱ ተጨቃጫቂ ሆነው ያድጋሉ። ስለዚህ ከልጆች ጋር ያለው ንግግር በጣም በጣም የተጠና መሆን አለበት። ምክንያቱም አንድ ሰው እያሳደጋችሁ ነው ያላችሁ፣ ሰው እየመጣ ነው። ስለዚህ ያ ሰው ነገ እንዴት ነው የሚሆነው? ዓለማችን እኮ የምትታወቀው እኮ አብዛኛዎቹ ታሪካቸውን ስታጠኑ ትክክለኛ አስተዳደግ የላቸውም። ዓለምን የረበሹ ሰዎች ትክክለኛ አስተዳደግ የላቸውም በፍጹም። አብዛኛዎቹ እንደዛ ናቸው። ስለዚህ ልጅህን በምክርና በተግሳጽ አሳድገው እንጂ አታስቆጣው ይላል። የበለጠ ደግሞ እንዳይሆን ስንፍና እንዳይገባው ማለት ስንፍና ማለት ልቡ ራሱ ችግር ውስጥ የሚገባበት ጊዜ ይመጣል። ልጅን ጭቅጭቅ የሚበዛበት ከሆነ መከራ የሚበዛበት ከሆነ ወደ ሌላ ይሄዳል። በሀገራችን እንደውም አንዱ የሚጥል በሽታ ምክንያት የሚሆነው ልጆችን ያላግባብ መቀጥቀጥ ነው። አንዱ ምክንያት እሱ ነው። ብዙ ጊዜ ከሰይጣን መንፈስ ጋር ሰዎች የሚያገናኙት አይደለም። እንደዚህ አይነት ሁሉ አሉ። እርግጥ ሌላ አይነት ምክንያት ይኖረዋል። አንዱ ምክንያት ግን ዱላ ነው። ልጆችን መቀጥቀጥ፣ ልጆችን ወደ ሌላ አይነት ነገር መውሰድ ያ ከፍተኛ ችግር ነው። ጳውሎስ ሐዋርያ ቆላስይስ 3:21 ላይ እንዲህ ይላል። ቆላስይስ 3:21 ወላጆች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ልባቸው እንዳይዝል ልጆቻችሁን አታበሳጯቸው ይላል። ስለዚህ ልባቸው እንዳይዝል አለ። በቤተሰብ ምክንያት ጥል፣ ጭቅጭቅ ምክንያት ትምህርታቸውን በአግባቡ የማይከታተሉ ልጆች አሉ። ውስጣቸው የሚሰማ ነገር አላቸው። እርግጥ ነው ደስ ሊላት ይችላል። በቃ እኔ ከዚህ ሁሉ ጭቅጭቅ ልጆቼን ብላ ነጠላ እናት ትሆናለች። ወይም ደግሞ እሱ በተራ ይወስዳል። እንዲህ አይነት ባህሪ ያላችሁ ሰዎች ልትኖሩ ትችላላችሁ። ያረጋችሁ ሰዎች ልትኖሩ ትችላላችሁ። ግን ልጆቻችሁ ላይ የሚፈጠር ነገር አለ። ፍቅር ከሁለቱም ይፈልጋሉ። ስለዚህ እኔ ይድላኝ በሚል የልጆችን ነገር ችላ ማለት ከባድ ነው፣ ከባድ ነው። ሰው ደግሞ ሁልጊዜ አይታችሁ ከሆነ ሲጣሉ ባልና ሚስት እንደ ጠላት ነው የሚተያዩት። 30 ዓመት አብረው አይደል የኖሩት አንድ አልጋ ላይ ተቃቅፈው፣ 40 ዓመት አንድ ላይ አይደል ተቃቅፈው የኖሩት። እንዴት በጥል ምክንያት እንደ ጠላት ያያታል? እንዴት እንደ ጠላት ታየዋለች? ለሌላ ሰው እኮ ጥሩ ናቸው ሁለቱም ስታዋቸው፣ ግን ጠላት በቃ አይኑን ማየት አትፈልግም። ክብር የለም፣ ስድብ ነው። ያ ሁሉ የፍቅር ህይወት የለም። እንደውም ራሷን ትታዘባታለህ ሽማግሌ ከሆንክ አንተ፣ ወይም እሱን ትታዘበዋለህ ሽማግሌ ስትሆን። የት ነበሩ ያኔ በፍቅር ህይወታቸው? እንዴት ነበር የነበር ህይወታቸው? ስለዚህ አስቸጋሪ ነገሮች ውስጥ ሰዎች ይገባሉ። ስለዚህ ልጆች በእነሱ ምክንያት የሚደርስባቸው ትልቅ ችግር ይመጣል። ስለዚህ ወደማይሆን ፈተና ውስጥ ይገባሉ። በጥናትም የተረጋገጠው ነገር ምንድነው? ልጆች ከፍተኛ ችግር ይገጥማቸዋል በእንደዚህ አይነት ሁኔታ። ጥናቶች ተደርገዋል። ልጆች በከፍተኛ ሁኔታ የተጎዱበት ነገር አንዱ ይሄ ነው። ስለዚህ በልጆች ልብ ውስጥ ቀናተኛ የሆነ ለስራ ወይም ደግሞ ለእድገት ወይም ለመልካም ነገር የሆነ ነገር በጣም ይቸገራል። ስለዚህ ድንገት ተለያይታችሁ ያላችሁ ባልና ሚስቶች ካሉ በጣም ከፍተኛ ፍቅርን እየሰጡ ልጆቻቸውን መጠበቅ ይገባቸዋል። ምክንያቱም አንዳንድ ጊዜ የግድ ጋብቻው ዝም ብሎ በተራ ሳይሆን መፍረስ ያለበት ጋብቻ ስላለ ምንም ማድረግ አይቻልም። መፍረስ ያለበት ይኖራል። አድሮ ቃሪያ አድሮ ቃሪያ አድሮ ቃሪያ አድሮ ቃሪያ አድሮ ቃሪያ ከሆነ ደስ አይልም እንጂ አድሮ ጥጃ ከሆነ ይፋታሉ። ተመክራ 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 እንዲህ የምትል ከሆነ መጀመሪያ በግል፣ ቀጥሎ በሽማግሌ፣ ሶስተኛ ለቤተ ክርስቲያን፣ እነዚህን ሁሉ ሂደቶች ካለፈ ትዳሩ ሊፈርስ ይችላል። አብረህ ሙት አብረሽ ሙች የሚባል ሕግም በሃይማኖትም እንደሌለ ተረዱት። እንደዛ ሲሆን ምን ያህል ጠንካራ መሆን ይኖርባቸዋል። በክርስቶስ ሁሉን ችላችሁ ጠንካራ መሆን አለባችሁ። ብቻችሁን የምታሳድጉ አባቶች፣ ብቻችሁን የምታሳድጉ እናቶች በጣም ከፍተኛ ጥንቃቄ ያስፈልጋል። ከፍተኛ ጥንቃቄ ያስፈልጋል። ስለዚህ በከፍተኛ ጥንቃቄ ልጆቻችሁን እያሳደጋችሁ ልትኖሩ ያስፈልጋል። ያ ሲሆን ልጆቻችሁን ሙሉ ልታደርጓቸው ትችላላችሁ። በሚያስፈልገው ነገር ሁሉ ሙሉ ልታደርጓቸው ትችላላችሁ። ያ ይሆናል። በአሁኑ ሰዓት አብዛኛው በነገራችን ላይ ጥናት ሲካሄድ አብዛኛው የሚወለዱት ልጆች እንደው ከጋብቻ ውጪ ይሆናሉ፣ ከጋብቻ ውጪ ይሆናሉ ወይም ደግሞ long distance marriage ይሆናል። Long distance marriage ይሆናል። በ vacation ይገናኛሉ፣ ጸንሰው ይለያያሉ። ያ አንዱ አደገኛ ነገር ነው የሚሆነው። በ1980 በተደረገ ጥናት፣ በነገራችን ላይ በአሜሪካ ውስጥ በአንድ ዓመት ስንት ልጅ ይወለዳል ብላችሁ ታስባላችሁ? ብትገምቱ በአሜሪካ ውስጥ በአንድ ዓመት ስንት ልጅ ይወለዳል? አሁን ባለው ሁኔታ 4.5 ቢሊዮን ህፃን በዓመት ይወለዳል። 4.5 ሚሊዮን፣ 4.5 ሚሊዮን፣ 4.5 ሚሊዮን ህፃን በየዓመቱ ሲወለድ በ1980 ጥናት መሰረት 18.4ቱ የተወለዱት ህፃናት የሚኖሩት ከአባት ውጪ ነው። ሲወለዱም ገና የአሜሪካ ህይወት ነው። በ2003 ሲጠና 34.6% ነው የሆነው። ስለዚህ ይሄ ችግር እየባሰ ይሄዳል። ይሄ ችግር እየከፋ ይሄዳል። እነዛ ልጆች ምን ያደርጋቸዋል? ወደ ሌላ አይነት ይገባሉ። በአብዛኛው ይሄ ደግሞ ያለው በሌሎቹ ዝቅ ባለው የኑሮ ደረጃ ውስጥ ያሉ ናቸው። ስለዚህ ህይወትን በመልካም ለመምራት፣ ልጆችን በቀና ለማሳደግ እነሆ ልጆች የእግዚአብሔር ስጦታ ናቸው። መጀመሪያ ልጆችን መውደድ የሚያስፈልገው ራሱ እግዚአብሔር የሰጣቸው። መዝሙር 126 ቁጥር 3 እነሆ ልጆች የእግዚአብሔር ስጦታ ናቸው ይላል። እናትም ምጥን ትረሳለች። እናትም ምጧን ትረሳዋለች። ስትወልድ የመውለጃዋ ቀን ሲደርስ ትጨነቃለች ይላል። ዮሐንስ ወንጌል ነው፣ ራሱ የጌታ ትምህርት ነው። ምዕራፍ 16 ቁጥር 21 ላይ ምንድነው የሚለው ዮሐንስ ሲጽፍ? እናት በምጧ ጊዜ ወይም የመውለጃዋ ጊዜ ሲደርስ ትጨነቃለች። የልጇን ድምፅ ስትሰማ ግን ያን ሁሉ መከራ ትረሳዋለች። ያን ሁሉ መከራ ትረሳዋለች። ስለዚህ በአብዛኛው ያለው ነገር ይሄ ነው። ለዚህ ነው እናቶች የበለጠ ከልጆቻቸው ጋር ያላቸው። ቅድም እንዳልኳችሁ 100% ነው የእናታቸው ድምፅ። ልጆቹ የሚሰሙት 100% ነው። የአባታቸውን 80% ነው። በእንደዚህ አይነት ሁኔታ ነው ያለው። ስለዚህ በአብዛኛው ባልና ሚስት የግድ ጋብቻው መፍረስ አለበት ተብሎ ቢፈርስ እንኳን ወደ እናት የሚሄድበት ምክንያት ይሄ ነው፣ ይሄ ነው። ስለዚህ ባልና ሚስት ስለ ልጆቻቸው መኖር አለባቸው። የሚገርማችሁ ሲጣሉ እሷ እሱን ለመክሰስ፣ እሱ እሷን ለመክሰስ ልጆቹን ለማግኘት ሲል ሄዶ የአእምሮ በሽተኛ ነች ብሎ ይከሳታል። የአገሩ ሁኔታ ነው። እንደዚህ አይነት ነገር ውስጥ ይገባሉ። ስለዚህ በመጀመሪያ ወደ ትዳርም ሲገባ ማወቅና መጠናናት የሚባለው ነገር ይሄ ነው እንጂ ሌላ አይደለም። እሱ መጠናናት የሚመስለው ተራ በሆነ ኃላፊው ነገር ላይ ነው። ተራ ነገር በሆነ በኃላፊ ነገር ላይ መጠናናት ይመስላል። መጠናናት ያለ ብዙዎቹ መጠናናት ብለው የሚያስቡት የረከሰ ከንቱ አስተሳሰብን ነው። ዓለማችንን ስናይ የሰዶም ሕይወት፣ የገሞራ ሕይወት፣ የቢንያም ሀገር ድፍረት፣ የቢአ ድፍረት ያለባት ነች ምድራችን ላይ። ርኩሰትና ቆሻሻ የሆነው ነገር ብቻ ይታያቸዋል። ሲያድጉ ሲሄዱ ግን ያ አስተሳሰብ የሚጠፋ አይመስላቸው። መጠናናት የሚሉት ያንን ነው። መልክ አይቶ ነው የሚገባው፣ መልክ አይታ ነው፣ ገንዘብ አይታ ነው፣ ገንዘብ አይቶ ነው፣ ወገን አይቶ ነው፣ ወገን አይታ ነው፣ የውጭ መልክ ብቻ ማየት ነው፣ ሌላ ሌላ ነገር። ከዛ አንድ ቀን ድንገት ቢላ ከዚህ ጋር ቢቆርጣት ጥሯት ይሄ ውበት ነበር የፈለገው፣ ሌላ ውበት ሊፈልግ ይሄዳል። ደግሞ ከንቱነት ነው ዓለማችን ላይ ያለ። ስለዚህ እንዴት ነው ልኖር የምችለው? ለዚህ እኮ ነው በመጽሐፍ ቅዱስ ሲማማል ሰው ወደ እግዚአብሔር ቤት ትዳር ሲመሰርት ላልከዳው እስከ መጨረሻ የሚባለው ያንን አይነት አስተሳሰብ ይዘው። በአብዛኛው ሴቶች ወደ ትዳር ከገቡ በኋላ ጠንካሮች ናቸው፣ ከወንዶች በላይ ጠንካሮች ናቸው። ስለዚህ ያንን የጠበቀ ነገር ይዘው እንዲሄዱ ያስፈልጋል። ስለዚህ ልጆችን ከወለዱ በኋላ ራስን ለመኖር ሰዎች ምን ማድረግ ይኖርባቸዋል? በተለይ ልጆችንም ወይም ደግሞ ሕይወትን ለመምራት። ስለዚህ አንደኛ ልጆች ቀናማ ሆነው እንዲኖሩ በተለይ ባልና ሚስቶች ወላጆች በአንድ ላይ ሆነው ቢሆን ወይም ደግሞ በተለያየ ወይ በአንድ ቤተሰብ ብቻ የሚመሩ ልጆች ቢኖሩ ልጆቹ ውስጣቸው ተስፋ እንዲያብብ መምጣት አለበት። ስለ ልጆች ነው አሁን እንግዲህ ዋናው ነገራችን። ስለዚህ በነጠላ አባት በነጠላ እናትም ሆነ በሁለቱም አባትና እናት ስር ያሉ ልጆች ሊያደርጉ የሚገባቸው ሊመሩ የሚገባቸው ነገሮች አሉ። አንደኛ ልጆቹ እንደሚወደዱ መነገር አለባቸው። ልጆች እንደሚወደዱ መነገር አለባቸው። በአጋጣሚ ሁሉ ልጆች መሳም አለባቸው። ይህ ሰዎች ሁሉ ሲያጠኑት የነበረ በየአጋጣሚው መወደድ አለባቸው፣ መነገር አለባቸው፣ መሳም አለባቸው፣ መታቀፍ አለባቸው፣ ማሻሸት ያስፈልጋል ራሳቸውን ሁሉ። ይሄ ሁሉ እንግዲህ የነሱ ከሚፈልጉት የቤተሰብ ጉዳይ ነው። በተለይ ልዩ ዝግጅት ልዩ ነገር በሆነ ምክንያት ብቻ ወደ ውጭ መውሰድ፣ አለዛ ሁሌ ውጭ የምትወስዷቸው ከሆነ ምንም የሚጥማቸው ነገር የለም። ማባበያ ታጣላችሁ። ማክዶናልድ ወስደሃለሁ ብትለው በየደቂቃው ማክዶናልድ ወስደኸዋል፣ ምንም አይመስለውም። ፊልም ጋብዝሃለሁ ብትለው በየቀኑ ፊልም ካየ ምንም አይመስለውም። ሰው ሁሉ በተፈጥሮ የሚናፍቀው ራቅ የሚለውን ነገር ነው። እየናፈቀ የሚያየው ራቅ የሚለውን ነገር ነው የሚናፍቀው። ስለዚህ የተጠኑ ጥናቶች እነዚህ ናቸው። አንዳንድ ጊዜ ወደ ውጭ ማውጣት፣ ማበረታታት፣ ወደ ታች ከማድረግ ይልቅ ማበረታታት፣ በሚያገኙት ነገር ሁሉ ጎበዝ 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 ማለት ነው። ጎበዝ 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 እየተባለ ሲሄድ ያድጋል። ከፍ ያለ ከሆነ ግን ወደ ጉርምስናው ከመጣ ግን እሱ እልህ ውስጥ እንዲገባ ማለት ነው። ከሌላ ጋር በማወዳደር ህፃናቱን ግን ማበረታታት ነው፣ ከፍ እንዲሉ ማድረግ ነው። ልዩ ልዩ ስጦታዎችን በተለያየ ጊዜ ማዘጋጀት ነው። ለልጆች የተወሰነ ለየት ያለ ስጦታ ማድረግ ነው። አልወለድኩም ገና ነኝ የምትል ከሆነ ለ girlfriend ተጠቀም። የሚችሉትን የቤት ስራ ሁሉ ማሰራት ያስፈልጋል። የሚችሉትን የቤት ስራ ማሰራት ያስፈልጋል። የሚችሉትን ልጆቹ የሚችሉትን የማይችሉትን ነገር ማድረግ የለባቸውም። ከልጆች ጋር አብሮ መጫወት፣ ከልጆች ጋር አብሮ መጫወት ያስፈልጋል። ብቻቸውንም መልቀቅ አይደለም፣ ከልጆች ጋር አብሮ መጫወት ያስፈልጋል። ታሪካዊ ቦታዎችን መጎብኘት ያስፈልጋል። ወደ ዋሽንግተን downtown ሂዱ፣ Natural Museum ሂዱ፣ Air and Space Museum ሂዱ፣ American History Museum ሂዱ። 100 ሰው ከተሰለፈ 3 ጥቁር ነው የምታገኙት። 100 ሰው ከተሰለፈ 97ቱ ነጭ ነው፣ 3 ጥቁር ታገኛላችሁ። ይሄን ለማረጋገጥ ዝም ብላችሁ መሄድ ነው። Show ዎች አሉ፣ የሚወጡ show ዎች አሉ። Natural Museum አሁን ያለ ስለ አንድ የወንዝ ጥናት አለ። ሌላው ደግሞ ኬንያ ውስጥና ባንግላዴሽ ውስጥ የጦጣና የዝሆን ጥናቶች አሉ። ያ ፊልም ለ8 ብር ከ50 ተከፍሎ ነው የሚገባው። እዛ ሄዳችሁ ካያችሁ ፊልሙን ለማየት 50 ሰዎች ከተቀመጡ 2 ጥቁር ወይም 1 ጥቁር ታገኛላችሁ። ልጆች ሙዚየም እንዲያዩ ማድረግ ያስፈልጋል። ማዋየት ያስፈልጋል። ሐሳባቸው ካልታወቀ ዝም በል ከተባለ፣ አሁን በእኛ ሀገር ያለው ነገር ዝም በል ቢወጣም የትም አይሄድም። እዚህ ሀገር ግን ዝም በል ሲባል ዝም በይ ሲባል ኮምፒውተሩ አለ፣ ምኑ አለ። በግልጽ ከልጆች ጋር መነጋገር ያስፈልጋል ነው የሚሉት። በግልጽ ከልጆች ጋር መነጋገር ያስፈልጋል። የእነሱን ዝግጅቶች መካፈል ያስፈልጋል። በትምህርት ቤት የሚኖራቸውን ዝግጅቶች ያ እንደ ቀላል እንዳይታይ ነው የሚሉት። Game፣ performance፣ የተለያየ ነገር ሲኖራቸው ከልጆቹ ጋር አብሮ መሄድ፣ የ teachers conference ንም መካፈል። ስለዚህ ለልጆቹ ይሄ ጠቀሜታ ጤናማ የሆኑ ልጆች ለማምጣት ማለት ነው። ልደታቸውን ማክበር የሚለው ነው። እነዚህ ሁሉ በዓለማዊ ናቸው። እነዚህ ያልጨመሯቸው ነገሮች ቢኖሩ ዓለም እየረከሰች ስለመጣች ይሄን በአንድ በኩል የሚጠቅም ስጋዊ ነገሮች ሲናገሩ መንፈሳዊውን ግን ሁልጊዜ ስለሚዘሉት መንፈሳዊ ነገሮቹ ምንድን ናቸው? ልጅን ቤተክርስቲያን መውሰድ ቢቻል ከእግር ስር እንዲቆም ማድረግ። አሁን ትልቅ ልዩነት እኔ ባለሁበት ቤተክርስቲያን ያለው ትምህርት ተምረው የሚማሩ ልጆች አሉ። ወላጆቻቸው ደግሞ ስራቸው ያሳደጓቸዋል። በጣም ልዩነት አለ። ስርዓትም ልዩነት አለ። ስለዚህ ልጆች ካስለመዷቸው ሁሉንም ይሆናሉ። ውስጣቸው ከገባ ሁሉንም ይሆናሉ። ስለዚህ ልጆች አንድ ላይ መቆም አለባቸው። ከደከማቸው ቁጭ። የኛ ችግር ደግሞ እየጎጠጎጡ ማስነሳት ነው። ይቀመጥ። እኔ ሕፃን ሆኜ ከቅዳሴ መጀመሪያ እስከ ቅዳሴ መጨረሻ ለጥ ብዬ ተነስቻለሁ ለቁርባን ከመጀመሪያ እስከ መጨረሻ። ለምን የሚርብም አለ። እኔ መጀመሪያ በጣም ልጅ ሆኜ ስግዱ ሲባል ሲደፉ ተንፏቅቄ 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 በቤተክርስቲያን ነው በሯ ላይ ደርሼ ሁሉም ሲደፋ አይቼ ሹልክ ብዬ ወጥቻለሁ ወደ ቤተ ክርስቲያን። ስግዱ ላይ ገና የመጀመሪያው ስግዱ እቤቴ ታላቅ ወንድሜ ምን ነው አለኝ። ጨረሱ ሲደፉ ነው የመጣው ቀድሜ አልኩት። ልጆች ናቸው። ራሳችንን እንገምት። ልጆች ሆነን ምን ነበርን? አንዳንድ ጊዜ እንረሳዋለን። እኛ ልጆች ሆነን እንዴት ነበርን የሚለውን እንረሳለን። ስላልተመቸን ነው። አንዳንዶቻችን አሜሪካ ስላልሆንን ነው እንጂ።
ያደመጣችሁትን የድምፀ ተዋህዶ የሬዲዮ መርሃ ግብር ያቀረበላችሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ስርዓት።
ዝሙቷም ይቀበር። ቆመን ሳንሸነፍ ወድቀንም ሳንቀር ይቅር ብለህ ማረን፣ ስጠቱ ገብቶናል። ከቶ ላንካካድ አንድ ላንድ ሆነናል።
ማረን፣ ማረን፣ ማረን አምላክ ከአንተ በቀር ለእኛ መድኃኒትም የለም።
አምላክ ሆይ ሕዝብህን በምሕረት ተመልከት፣ ፊትህን መልሰህ ሰውረን ከጥፋት። ሕመሙ ቢጸና ተስፋ አለን እኛ፣ የሳምራዊ ወገን ያላጣን መዳኛ፣ ቆርጠን የበላነው በለሱ ቢመርም ቁስላችን ላይ ዘይት ማፍሰሱን አይተውም።
ማረን፣ ማረን፣ ማረን አምላክ ራራልን፣ ከአንተ በቀር ለእኛ መድኃኒትም የለም። ማረን፣ ማረን፣ ማረን አምላክ ራራልን፣ ከአንተ በቀር ለእኛ መድኃኒትም የለም።
አምላክ ሆይ ሕዝብህን በምሕረት ተመልከት፣ ፊትህን መልሰህ ሰውረን ከጥፋት። የምድር ዋይታዋ አምላክ ሆይ ሕዝብህን በምሕረት ተመልከት፣ ፊትህን መልሰህ ሰውረን ከጥፋት። አባት የሚፈወስ እናትም ታገግም፣ ሕፃን ወላጅ አጥቶ ኑሮ ሳያክትም ከምድር ዓይን ጥፍ እንባቸው ይታበስ፣ ጉልበታቸው ጸንቶ እስኪቆሙ ድረስ። አምላክ ሆይ ሕዝብህን በምሕረት ተመልከት፣ ፊትህን መልሰህ ሰውረን ከጥፋት። ሞዓብም ትረሳ ዝሙቷም ይቀበር፣ ቆመን ሳንሸነፍ ወድቀንም ሳንቀር፣ ይቅር ብለህ ማረን ስጠቱ ገብቶናል። ከቶ ላንካካድ አንድ ላንድ ሆነናል።
ከአንተ በቀር ለእኛ መድኃኒትም የለም።
አምላክ ሆይ ሕዝብህን በምሕረት ተመልከት፣ ፊትህን መልሰህ ሰውረን ከጥፋት። ሕመሙ ቢጸና ተስፋ አለን እኛ፣ የሳምራዊ ወገን ያላጣን መዳኛ፣ ቆርጠን የበላነው በለሱ ቢመርም፣ ቁስላችን ላይ ዘይት ማፍሰሱን